አንቺ መረን እኩዮች ናት። ወልደሽ አትሳሚ፣ ዘርተሽ አትቃሚ፣ ቤተሰቦችሽ በመኪና አደጋ ይለቁ። የተከበረው የሰፈር ሰው እንደሚያውቀው እኛ ከዚህ ጡት ላይ አንነሳም አላልንም። በጣም ጡት ከመውደዴ የተነሳ እናቴ የኔን 5 ዓመት ጠብተሃል እኮ፣ በቃ መፍትሄ ከሆነ ብዬ ኮንዶም አድርጌ ተኝ። በአፍሪካ ውስጥ የመጀመሪያው ሰው ነኝ። ስለዚህ ዩኔስኮ እውቅና ይስጠኝ፣ ካልሆነ ዜግነቴን እንዳልቀይር። የሚፈራው ሰውዬ ከኋላ የመጣ አንተ አንተ አይን አውጣ። ለልጄ ዳይፐር አንድ ዳይፐር፣ አንድ ዳይፐር፣ አንድ ዳይፐር እዚህ ጋር ጡጦ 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 እዚህ ጋር thank you ክበርልኝ ምና። እኔ በልጅነቴ በጣም ነበር ማስጠላ። እውነት እሻላለሁ አሁን፣ ምክንያቱም አሁን ዲዛይን ኑር አዲስ ይሄን ስላለበሰኝ maybe አጨብጭቡለት ለኑር አዲስ። በልጅነቴ የሆነ ምንም በቃ እውነት ደስ የሚል ልጅ አልነበርኩም። እኔ እንደዚህ አይነት ልጅ አሁን ባይ ጥሩ ስሜት በልጅነቴ በጣም አስጠላ ነበር። በጣም እንደምታስቡት አይደል? የቀረ ነው አሁን እንደምታስቡት በጣም መልኬ ብቻ አይደለም ባህሪም በጣም ነው የሚያስጠላው። ቅርንት ያለ ባህሪ ነበር። አሁንም እኮ ይለኛል አልክ። የደህንነት መልክ ነበረኝ። ጠዋት አመዳም፣ ከሰዓት ወዛም፣ መሀል ላይ ግራጫ፣ ሌሊት ላይ ቢጫ። መልኬ አይለይም ነበር። በቃ ጌታቸው አሰፋ በለኝ በቃ አይለይም መልኬ በቃ። በዛ ላይ ባህሪ እንዲህ ምንም ነገር አይመቸኝም ነበር። በቃ የሰፈር አሁን ሰፈር ውስጥ ከኩዮቻችን ጋር ስንጫወት እንጣላለን አይደለ? ስንጣላ ምናምን ይሄ የተለመዱ የልጅ ስድቦች አሉ አይደል? ሂ አስጠሊታ፣ ሂ ባለጌ፣ ሂ ፈስፊት፣ ሂ እንዳተናገረኝ። እኔ 12 ዓመቴ ነው። እኩዮቼን ግን የምሰድባቸው ስድብ የልጅ አይደለም። አንቺ መረን እኩዮች ናት። ወልደሽ አትሳሚ፣ ዘርተሽ አትቃሚ፣ ቤተሰቦችሽ በመኪና አደጋ ይለቁ። አንተ ባገባኸው ተቀጣ፣ ሰው አትሆንም። አንተ እኔን ተናገርክኝ። 12 ዓመቴ ነው። ማህበረሰባችን ልጅ ይወዳል፣ አቃፊ ነው፣ ሳሚ ነው ምናምን ትላላችሁ አይደለ? ግን ቆንጆ ቆንጆ ልጅ ነው የሚወደው። የሰፈር ልጆችን እንደዚህ ስሙና የደመላሽ ልጅ ነው፣ የጌጥዬ ልጅ ነው፣ እንደምን አለ አቶ ያሲን፣ ምሽት ዛሬ ቦጋለ ጋር ትሄዳለህ ለቅሶ። አይመቸኝ። አሁን ህፃናት ሰፈር ውስጥ ይጫወታሉ ምናምን ይዝናናሉ ምናምን ነገር አይደለ? እኔ አሁን ለምሳሌ ሰፈር ውስጥ ኳስ ሲጫወቱ አብሬያቸው ብጫወት ምን አለበት? ቁጭ ብዬ ቀበልኛ አስባለሁ። ይህ ቦታ ለልማት ቢታጠር እና አልጋ ላይ ሽንቴን መሽናት በቃ ሆቤ ነው። በጣም ነው የሚሻነው አልጋ ላይ፣ በጣም ሁሌ ሽንቴ የሚመጣው አልጋ ላይ ነው። አንዴ በጣም እገረፋለሁ ቤትና አልጋ ላይ ከመሽናት የተነሳ አንዴ በጣም ተጨነቁ፣ ግራ ገባኝ። በቃ መፍትሄ ከሆነ ብዬ ኮንዶም አድርጌ ተኝ። This is fact። ተጨንቄ ነው። ከዛ ቤተሰብ ጠዋት ልክ ሲያየው በ12 ዓመት ጀመርክ እና አይመቸኝም ማለት አብሶ እኔ ምንም የሚመቸኝ ነገር የለም። በራሴ ዓለም ውስጥ ነው ያለሁት። በራሴ ዓለም ውስጥ ጓደኞቼ ይዝናናሉ፣ ይጨፍራሉ፣ ምን ይላሉ፣ ምን እኔ በራሴ እንትን ውስጥ ነው። አሁን ለምሳሌ ልጅነቶቻችንን ያሳመሩልን ሙዚቃዎች አሉ አይደለ?
ልጅነቶቻችንን ያሳመሩልን። አንተ በልጅነቴ በማን ሙዚቃ ነው የተዝናናው? በዮሐና ባብዬ በልጅነት በማን ሙዚቃ ነው የተዝናናው? ካስማስ፣ በጎሳዬ። ያ አሁን ለምሳሌ ልጅነታችንን ያሳመሩልን ሙዚቃዎች አሉ። አሁን ለምሳሌ አንድ ላይ እንዘፍናለን። እሺ ልጅነት አይደለ? ዲምቢ ለዲምቢ ዲምቢ ኖራ ኖራ ሞቅ አልኩት እንጂ መስኮት ኮርኪ ኮርኪ ሰላሌ ኦማሂሬ ኦማሂሬ ሁላላላላላ ሁላላላላላ። እኔ አልወደውም ነበር ሁለቱንም ሙዚቃ የእውነት አይመቸኝም ነበር። ለምን እንደሆነ አላቅም። አይመቸኝም፣ በቃ ምንም ደስ አይለኝም ነበር። እኔ በምን ሙዚቃ ነበረ እና የምደሰተው መሰላችሁ? ልክ እንዳየሁት ነው የወደድኩት። ቆይ ዲጄ ይከፍትልናል። ቆይ ግን በምን ሙዚቃ እንደሆነ ቆይ እንትን ላሳያችሁ ምን እንደሆነ። ክፈተው እስኪ ዲጄ። ወደዳችሁም ጠላችሁም እኔ በዚህ ሙዚቃ ነበር መዝናናው። ያየሁት ቀን በጣም ነው የገረመኝ። ማለት ክሊፑን ያየሁት ቀን በጣም ነው የወደድኩት። በጣም ነው still mode አጨብጭ ለሀመሮች እስኪ አጨብጭ በእናታችሁ ሀመር። ክሊፑን እንዴት እንደወደድኩት ልንገራችሁ። ክሊፑን በሆነ አጋጣሚ ጓደኛዬ ቤት ይሁን የሆነ ካፌ ይሁን ብቻ ግን ተከፍቶ ያየሁኝ የሀመር ወጣት እንደዚህ ተቃቅፈው እንዲህ እንዲህ ሲሉ በጎን በኩል አየው ባህላችንን። ደስ አለኝ። ውስጤ ጮቤ ረገጠ። አላውሻችሁም እንዴ? ምንድን ነው መዋሸት እኮ። እኔ ጡት እወዳለሁ ከልጅነቴ ጀምሮ። በጣም ጡት ከመውደዴ የተነሳ እናቴ የኔን 5 ዓመት ጠብተሃል እኮ። ከዛ የሰፈር ሰው በጣም ተቆጣ። አንድ ልጅ እንዴት ነው እስከ 5 ዓመት ጡት የሚጠባው? መነሳት አለበት ብሎ ልምጭና ቁንጥጫ ይዞ አልመጣም። የእኔስ ምላሽ ምን ነበር?
የተከበረው የሰፈር ሰው እንደሚያውቀው እኛ ከዚህ ጡት ላይ አንነሳም አላልንም። ግን ከሌሎች ጠቢና አስጠቢ እናቶች ተሞክሮ በመውሰድ ጉዳዩን በሰከነ መንገድ እንየው። የተሻለ ጠቢ ከመጣ ነገውኑ ጡቱን እናስረክባለን። ግን የተከበረው የሰፈር ሰው እንዲያውቅ የምንፈልገው በልምጭና በቁንጥጫ ጡት ለመንጠቅ መሞከር ትናንትም አልተቻለም፣ አሁንም አይቻልም፣ ወደፊትም እንደዛ አበደን አይሳካላችሁ።
በልጅነቴ ተንኮል እሰራለሁ፣ ተንኮል ይሰራብኛል። ብዙ ቦታ ተፈንክቻለሁ። አትበሉ፣ ጭንቅላቴ ትልቅ ነበር፣ ለመሳት ይከብዳል። እና ተንከሲስ ነበርኩ፣ ተንኮል። አሁን አንዴ ምን ሆነ መሰላችሁ? ሰፈር ውስጥ ትንሽዬ ድግስ ቢጤ ተዘጋጀ። ሰበራ የሚባል ነገር አለ አይደለ? ለመስበር ጠበቅኩኝ ከጓደኞቼ ጋር እና እኔ class ነኝ ብዬ ነው የማስበው። የአሰባበር ዘዴ ራሱ ቀለበት ነገር ነው የተዘጋጀው። ጥሪው 7 ሰዓት ነው፣ 6:30 ሆነ። የሰፈር ልጆች ተሰብስበናል፣ እየጠበቅን ነው። አይመጣም ሙሽራው። ልክ 10 ጉዳይ ለሰባት ሲል ያስኖ ና ተባልኩኝ። ቤት 10 ደቂቃ ሲቀረው ና ስኳር ግዛ ምናምን ይለዋል። ውስጤ እየነደደ እየበገነ ሄድኩኝ። ተልኬ ስመጣ የሰፈር ልጆች አፋቸውን እየጠራረጉ ጠበቁኝ። እንዲሁ ምን ነው
አመለጠሽ ይላል፣ አመለጠሽ ይላል።
በላችሁ እንዴ?
ኧረ በእናትህ ግባና ብላ፣ ብፌ እኮ ነው ያነሳ ነው።
አላረጋገጥኩም። ዘልዬ ገባው። ብፌው ፊት ለፊት ነው። ሰፈራችን ላይ የሚፈራ ሰውዬ ነው፣ ግን ድምፁ ቀጭን ነው። አንተ ምናምን እያለ የሚያወራ ነው፣ ግን ይፈራል። ብፌ ማንሳት ጀመርኩኝ። ልክ ስከፍት ደስ ይላል። ቁርጥ አለ፣ እንጀራ ቁጭ አደረግኩኝ፣ ቀይ ወጥ ቁጭ አደረግኩኝ፣ አልጫ ቁጭ አደረግኩኝ። ደስ ይላል። ሁሉም ሙሉ ነው። ከዛ ሰው ዝም ብሎ ያየኛል። የሚፈራው ሰውዬ ከኋላ የመጣ
አንተ አንተ አይን አውጣ።
አቤት ጋሼ እንኳን ደስ አለት። ሂድ ከሙሽራ በፊት ብፌ ማንሳት ጀመር። ከሙሽራ በፊት ብፌ ማንሳት ጀመርክ። ከሙሽራ በፊት በአፍሪካ ውስጥ የመጀመሪያው ሰው ነኝ። ስለዚህ ዩኔስኮ እውቅና ይስጠኝ፣ ካልሆነ ዜግነቴን እንዳልቀይር። ሌላው ባህሪ አሁን ፊልም ቤት ምናምን እንሄዳለን አይደለ? ፊልም ቤት ምናምን ስንሄድ እኔ እነሱ እየተራመዱ ነው፣ እኔ እንደርሳለን። ፊልም ብዙውን ጊዜ ፊልም ተከራይተን ነው የምናየው። አንድ ጓደኛችን ቤት ዲቪዲ አለ ምናምን ምናምን። ከዛ ሶስት ፊልም እንከራያለን። አንድ ህንድ ፊልም፣ አንድ ካራቴ፣ አንድ ደግሞ የባለጌ ነገር ፊልም። ከዛ የሰፈር ሰው ጭር ይላል። ሰፈር ውስጥ ተሰብስበን እንገባለን ቤት ውስጥ። ግን ሁላችንም አልዋሻችሁም ለማየት የምንጓጓው የባለጌ ነገሩ ነበር። ሰፈር ጭር ነው የሚለው፣ መብራት ይጠፋል። የሰፈር ልጆች በቃ ጀመረ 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 ጀመረ። ወንድና ሴት እየተገፋፉ ይገባሉ። ቦርሳዋን ትጠላለች ሲሉ ጸጥ ብለህ አልጋ ላይ ሲጥላት ምናምን ምናምን ዋ ያለን scratch ይጀምራል። ወሳኝ ቦታ። ከዛ ተስፋ ግን አንቆርጥም። በእንትን ማየት በፎቶ እንጀምራለን። ከዛ አንድ የሰፈር ልጅ እንደው ጥሩ ልጅ ኖሮ ኧረ በቃ ካራቴውን እኔ ካለ የዘጠኝ ሰው ጥፊ ይባስ ብሎ መብራት ይጠፋል። መብራት ይጠፋል። ከዛ ሲዲ ውስጥ ነው የሚቀረው። ሲዲ ውስጥ ነው የሚቀረው።
ተበላች አስካለ
ሲዲ ውስጥ ነው የሚቀረው። ከዛ እንጠብቃለን ትንሽ 20 ደቂቃ 30 ደቂቃ አይመጣም። በቃ እንጫወት ምናምን ብለን እንወጣለን። ትቶ ባይወጣ ልጁ ደስ ይለዋል። ግን በቃ ኳስ ስለሆነ እንወጣለን፣ እንሄዳለን ሌላ ሰፈር። ማታ ይመሻል፣ ቤተሰብም ይመጣል፣ ሰራተኛዋም ትገባ ምናምን። መብራት መጥቷል። ልጁ ልክ ሲገባ እስቲ ቲቪውን ክፈቹ ይሄ ነገር ይላል። ልክ ቲቪው ሲከፈት ቀን scratch ያስቸገረው ሲዲ ጥርት ብሎ እናት ምንድን ነው ማየው? አባት good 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 job። እንግዳ ካለ አረ ለእንግዳው ምንድን ነው የምታሳዩት? ቀይሩለት። ተው ተውት፣ ቤት ያፈራው ነው ይሁን ተው። Scratch በጣም አዛ አዛ ነገር ነው። ሰራተኛዋ ዲየስ ስትል እንዴት እንዴት አረጋት። Scratch by the way በቪዲዮ ብቻ አይደለም። Scratch በቪዲዮ ብቻ አይደለም by the way በካሴትም አለ ታውቃላችኋ። Scratch በካሴትም አለ። 90ዎቹ ላይ ያላችሁ ጎሳዬ 90ዎቹ ላይ አይደለ? Yeah አሁን ለምሳሌ የጥበብ ወርቅዬ ማያዬ የሚለውን ሙዚቃ በካሴት እየሰማኸው አሁን ለምሳሌ በ normal ኡ እየሰማ ማያዬ ዘፈኗ ማያዬ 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 ይሄ ሙዚቃ ነው አይደለ? ሲነክሰው እንዴት እንደሚያደርገው ታውቃላችሁ? ወይ ያፈጥኗል፣ ወይ ያዘገየዋል፣ ወይ ሁለቱንም ይደባለቅባቸዋል። እየነከሰ ከሆነ የኛ የልጅነት ጊዜ ትንሽ የተመታ ነው። አሁን ልጅነታችንን እየነጠቁ የዚህን ዘመን ልጅ እየነጠቁ ያሉ ነገሮች አሁን social media ው ምናምን ምናምን ነው እንጂ የኛ ብዙ crazy የሆነ ነገር አለው። Crazy የሆነ ነገር አለው። ያው እየነጠቀን ነው ቲክቶከሮች and also me ልጅነት ያ የልጅነት ጊዜያችን እኮ የኛ የተዋበ ቲክቶክ by the way አሁን አንድ TikToker ቢያገባ fact ኡን ነው የምናገረው። አንድ TikToker ቢያገባ ያ አንድ ጓደኛዬ በቃ አገባ። ሁለቱም ቲክቶከሮች ናቸው፣ የሉም። ጥሪው 8 ሰዓት ነው፣ እስከ 10 ሰዓት አልመጡም። ቢጠበቁ ቢጠበቁም ለልጄ ዳይፐር አንድ ዳይፐር አንድ ዳይፐር አንድ ዳይፐር እዚህ ጋር ጡጦ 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 እዚህ ጋር thank you ክበርልኝ ምና ለአንድ TikToker by the way just እኔ እንትን የሰርጉ ቀን ስጦታ አሽገህ ብትሰጠው thank you ምናምን ላይለይ ይችላል። ክበርልኝ ክበርልኝ። እዚህ ያላችሁ follow አድርጉት። እዚህ ያላችሁ ታዳም ዝፈን ብትለውስ እስኪ ለሚስት ጥሩ ዘፈን ዝፈን ብትለው አያሌን አያሎዳ አያሌን አያሎዳ ያ ቲክቶክ ወደ ላይ ብዙ ነገራችን ነው። ቲክቶክ ላይ የምናውቃቸው ሰዎች አሉ እና አንዳንዶቹን ስሰማ ስልጣን ቢሰጣቸው ማስተዳደር እንደሚችሉ ይናገራሉ። አሁን ለምሳሌ ዮኒ ሞኞ ማን ነው ማኛ ሞጣ ቀራኒዮ ፍቅር ሲስም የስልጣን እርከናቸው ልንገራችሁ። By the way ቲክቶክ ላይ የስልጣን ክፍፍል አለ። አንቺ የለሽበትም። By the way አንቺ ነዋሪ ነሽ። ዝም ብለሽ ነው ስምሽን 4 ኪሎ ያልሽ። ዮኒ ሞኞ ጠቅላይ ሚኒስትር ነው። ሞጣ ቀራኒዮ ምክትል፣ በረከት ገበሬዋ አፈርና ልማት ሚኒስትር፣ ነብይ ደምሳሽ አፈ ጉባኤ፣ አብይ ይልማ የኢሉሚናቲ ተቆጣጣሪ ሚኒስትር፣ ሰመረ ባሪያው አሽሟጣጭ ሚኒስትር። ስለዚህ እነዚህን ሰዎች አሁን እዚህ ፓርላማ እናስገባቸው። ፓርላማ መግባት አለባቸው።
ጀመረ አፈ ጉባኤው። በፍቅር አምላክ ስም፣ በፍቅር ስም፣ በፍቅር አምላክ ስም ፓርላማችንን እንጀምራለን። እኔ እወዳችኋለሁ። የተከበሩ ዮኒ ማኛ መቀጠል ይችላሉ።
አላመሰግንም፣ አላመሰግንም። የአዲስ አበባ ሕዝብ ዳቦ ደረቀብኝ ይላል። ሸገር ዳቦ በውሃ አይደርቅም ይላል። I tell you the truth፣ ባናትህ ተተከል፣ ባናትህ ተተከል። አልሰማህም። ዮኒ ሞኞ እኮ ነኝ።
ሞጣ ቀበል። ምክትሉ ምን ይላሉ? ምን ሆነ ነው? ፓርላማውን አግማማችሁ። ምን ሆነ ነው? አናፈ ጉባኤ ምንድን ነው የምትለው? አንሸለፈታም ነቅዬ አስወጣሃለሁ። እንደመከባ ምንድን ነው የምትለው? ምንድን ነው የምትለው? ይገባል፣ ይገባል። አብይ ይልማ።
እናንተ ሁላችሁም እንደዚህ የምትሉት የኢሉሚናቲ ዘንዶ ስላለባችሁ፣ ዘንዶ አለባችሁ፣ ጉማሬ አለባችሁ። ደርሼባችኋለሁ፣ የትም አትሄዱም። ይሄን ጥግ ሳናደርስ አንሞትም። እኔ ማንም ያቀኛል።
ሰመረ ባሪያው፣ ላሽሞጣጭ ሚኒስትር ሰመረ ባሪያው ሰጥቻለሁ። ምን ሆነ የምትሉ? ቆይ እናንተ ምን አሁን የአዲስ አበባ ዳቦ ደረቀብኝ መብቱ
እናድርግለት ከቻለ፣ እናድርግለት ከቻለ
ምናምን ምናምን እያሉ የሚመሩት ይመስለኛል። እና ቲክቶክን እንደ social media መጠቀም አለብን እንጂ የሆነ ሊለውጠን አይገባም። አብሬያችሁ የነበርኩት ኮሜዲያን ያሲኖ ነበርኩኝ። ለሀገራችን ሰላም፣ ፍቅር፣ አንድነት ይሁን። ቸር እንስማ፣ ቸር እንደር።